የመጀመሪያ ሳምንት ከመስከረም 1 እስከ መስከረም 6 2016 ዓመተ ምህረት። የጸሎት ትኩረት ለትግራይ ክልልና ህዝቦች የሚደረግ ምልጃ ክፍል 1። አጠቃላይ መግለጫ። ጠቅለል ባለ ጉዳይ ላይ ለክልሉ ህዝቦች እንዲሁም ለመሪዎች የሚደረግ ምልጃ። ለትግራይ ክልል አስተዳደርና ለመላው ህዝቦቹ እንዲሁም ለመንግስታዊ ተቋማትና ለመልሶ ግንባታዎች ደግሞም ለየህዝብ ለህዝብ ግንኙነት የሚደረግ ምልጃ። የትግራይ ክልል ባለፉት 2 ዓመታት ዋናው የጦርነት ቀጠና ሆኖ የቆየ ክልል እንደመሆኑ መጠን ብዙ የፈረሱ ነገሮች ያሉበት መሆኑ በቅድሚያ በውል ሊጤንም ሆነ በማላጆችም ዘንድ ይኸው አበይት ትኩረት ሊሰጠው የሚገባ ጉዳይ ነው። በመሰረቱ ይህ ክልል ብዙ መሰረተ ልማቶች የወደሙበትና የማደግ ይቅርና እንደገና ወደ ነበረበት ለመመለስ እንኳን ብዙ ተግዳሮቶች ያሉበት ብሎም ብዙ ገንዘብና ቁሳቁሶች እንዲሁም በርካታ ድጋፎችን የሚጠይቅ ነው። አሁን የተሰየመው ጊዜያዊ አስተዳደር በቀጣይ በምርጫ ቦርድ ይሁንታን ለሚያገኘውና ክልላዊ ምርጫን በማከናወን ለሚመረጠው ክልላዊ መንግስት ወይም አስተዳደር መንገድን የሚጠርግ ጊዜያዊ አስተዳደር ነው። ይሁን እንጂ መጪውን ምርጫ እንደ መንግስት ወይም አስተዳደር ከማካሄድ ጀምሮ በርካታ የልማትና የመልሶ ግንባታ ተግባራትን የሚያከናውንበት ኃላፊነት በትከሻው ላይ ወድቋል። የትግራይ ምድርን እና ሕዝብ እንዲሁም ባህል፣ ታሪክና ቅርስ ለሚወድና ለሚያከብር ለየትኛውም ሰው ቢሆን በይበልጥ ደግሞ ለሁሉም የሰው ልጆች በጌታ ፊት በምልጃ ለመቆም ለወሰኑቱ ለማላጆች ይህ ታሪካዊ ኃላፊነት ለወደቀበት ለዚህ መንግስት የመጸለይ ግዴታም ሆነ ታሪካዊ ለሆነ ራስን በልዩ የምልጃ ጸሎት ውስጥ ለማስገባትና አቤቱ ጌታ አምላክ እግዚአብሔር ሆይ፣ የፈረሱት ቅጥሮች እንደገና አምረውና ከፊት ይልቅ ደምቀውም ሆነ ልቀው ይሰሩ ብለው ለመጸለይ ልብን የሚቀሰቅሱ ናቸው። እናም አሁን ጊዜው በእርግጥም ጠቅለል ባለ ጉዳዮች ላይ ለክልሉና ለሕዝቦቹ እንዲሁም ለመሪዎቹ የሚደረግ ምልጃ የሚቀርብበት እንደሆነ በማሰብ ማላጆች በትጋት የጉበኝነት ተግባራቸውን ለመወጣት ሊጸልዩ የሚገባ እንደሆነ መረዳት ያስፈልጋል። በእርግጥም አሁን ላይ ቆመን ከመቼውም ጊዜ ይልቅ ለትግራይ ክልል አስተዳደርና ለመላው ሕዝቦቹ እንዲሁም ለመንግስታዊ ተቋማትና ለመልሶ ግንባታዎች ደግሞም ለሕዝብ ለሕዝብ ግንኙነት የሚደረግን ምልጃ የምናቀርብበት መሆኑን በውል ልናጤነውም ሆነ ለዚሁ በቁርጠኝነት ልንነሳ ያስፈልጋል። የዚህ ምልጃ አገልግሎት ማላጆች በሚያዝያ 2015 ዓመተ ምህረት በክልሉ ከአላማጣ እስከ ሁመራ ባሉ በርካታ ከተሞች ለጉዞ ጸሎት ባደረግነው እንቅስቃሴ የአይን እማኞች መሆን እንደቻልነው ብዙ የልብ ቁስለትና የመረጃ ክፍተቶች እንዳሉ ሆነው ፍጹም ኢትዮጵያዊ እንደ ድሮ የመሃል አገር ሰዎችን በንጹህ ፍቅር መቀበልና መልካም የስነ ምግባር እሴቱን ያልጣለ መሆኑን መገንዘብ ችለናል። በመከላከያ ሰራዊታችንም በኩል ለተቋማትና ለሕዝብ ንብረቶች የተደረገውን ብርቱ ጥንቃቄ ማስተዋላችንን ሳንናገር ማለፍ ለሕሊናችን አይፈቅድልንም። ጦርነቱ የተደረገ እስክንል ለተቋማት የተደረገውን ጥንቃቄ ማስተዋልም ችለናል። ሆኖም ትምህርት ቤቶች የጦር መለማመጃዎችና የሰራዊት ማረፊያዎች በመሆናቸው ምክንያት ከፍተኛ ጉዳቶች ደርሰውባቸዋል። ከ4 ዓመታት በላይ ትምህርት ቤት ያልሄዱ ልጆች ትምህርት ቤቶች ዳግም ተገንብተው ትምህርታቸውን እንዲጀምሩ ብርቱ ጥረቶች መደረግ እንደሚገባቸውም አስተውለናል። ጦርነት ምንጊዜም ቢሆን ብዙ የንብረትም ሆነ የስነ ልቦና ኪሳራ ያለበት ስለሆነ ለትግራይ ሕዝብ በታላቅ ድጋፍና ምልጃ መቆም ብርቱ ኃላፊነትን መወጣት ነው። መልካም አጋጣሚዎች። በእርግጥም የትግራይ ክልልን ስናስብ እንደ መልካም አጋጣሚዎች ልንወስዳቸው የሚገቡ በርካታ ነገሮች አሉ። ከእነዚህ መካከል ዓለም አቀፍ ማህበረሰብ በጦርነት ለፈራረሱ የመሰረተ ልማት ግንባታዎች እንዲሁም ለተጎዳው ለክልሉ ሕዝብ የሚሆን የመልሶ ማቋቋሚያ ተግባርን ማከናወኛ ገንዘብ በውጭ አገር ምንዛሪ መስጠቱ በግንባር ቀደምትነት የሚጠቀስ ነው። የአውሮፓ ኮሚሽን የአውሮፓውያን አገራት ጦርነቱ በሰላም መቋጨቱን በመመልከት ጥለውት የነበረውን ገደብ በማንሳት ብድርን ለአገሪቱ እንዲሰጡ መፍቀዱ ወይም ማሳወቁ እንዲሁ በቀጣይነት የሚታይ መልካም አጋጣሚ ነው። እነዚህ ነገሮች በእርግጥም ለምድራችን በአጠቃላይ የሚሆን የምስራችን የያዙ ቢሆኑም የዚህ የምስራች ተቋዳሽ ከሚሆኑ ክልሎች መካከል አንዱ የትግራይ ክልል መሆኑ መዘንጋት የለበትም። የክልሉ ርዕሳነ መስተዳድሮችና ከፍተኛ ኃላፊዎች ትግራይን በመልሶ ማቋቋሙ ስራ ላይ ለማገዝ ጉብኝት ለማድረግ መሄዳቸውም ክልሎች ሁሉ ፊታቸውን ትግራይን መልሶ ለማቋቋም መነሳታቸውን የሚያሳይ ከመሆኑ አንጻር ይህንን በመልካም አጋጣሚነት የምንመለከተው ይሆናል። በስጋት የሚታዩ ጉዳዮች። ምንም እንኳን አሁን ላይ የጦርነት ስጋት የሌለ ቢሆንም ክልሉ በየትኛውም መልኩ ቢሆን ሰላም እንዳያገኝና ለበርካታ ሰዎች ሕይወት መስዋዕትም ሆነ ደም መፍሰስ ምክንያት የሆኑ ክፉ መናፍስት በአየሩ ላይ የሰለጠኑበት ከመሆኑ አንጻር በማንኛውም ጊዜ ጦርነቶችም ሆኑ ግጭቶች ሊከሰቱበት ብሎም ግድያዎችና ደም መፍሰስና መፈናቀሎች ሊከሰቱበት የሚችሉ መሆኑን እንደ ማላጅ ልብ ማለት ያስፈልጋል። ይህም ደግሞ ለክልሉ ሰላም የቱም አገር አቀፍም ይሁን አህጉር አቀፍ ብሎም ዓለም አቀፍ ይዘትና ቅርጽ ያለው ፖለቲካዊ መፍትሄ ብቻውን በቂ አለመሆኑንና መንፈሳዊ ወይም ሰማያዊ መፍትሄም ጭምር በእርግጠኝነት እንደሚያስፈልገው ልብ ማለት ግድ የሚል መረዳት መሆኑንና በእርግጥም ይህንን መረዳትና ማስተዋል ከማላጆች የሚጠበቅና አንዱና ዋነኛው ኃላፊነታቸው መሆኑን ያስታውሰናል። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ በመጀመሪያው ሳምንት ለትግራይ ክልልና ሕዝቦች የሚደረገው የክፍል አንድ ምልጃ አጠቃላይ ገጽታ ይህንን የሚመስል ሲሆን፣ በመቀጠል በጌታ ፊት በብርቱ የምንጸልይባቸውን የጸሎት ርዕሶች ወደ እናንተ እናድርስ። ምስጋና። ከ2 ዓመታት የማያቋርጥና ሰላም የሚነሳ ጦርነትና እልቂት፣ መፈናቀልና የአካል መጎዳት በኋላ ይህ ትልቅና አንጸባራቂ ሰላም ስለመገኘቱ፣ ብዙዎቹም ስላረፉበት ሁኔታ በጌታ ፊት ምስጋናችንን እያቀረብን እንጸልያለን። አሁን ላይ ይህ የተገኘው ሰላም ባለፉት ሁለትና ከዚያም በፊት በነበሩት ዓመታት ውስጥ በጌታ ፊት በምልጃ የቀረብንበት የጸሎት ፍሬ ስለሆነ ጌታ ፊታችንን ስለመቀበሉና ስላደረገው ምሕረት ደግሞም ማዕበሉን ጸጥ ስላሰኘበት ድንቅ አሰራሩ እያመሰገንነውና ለስሙም የሚገባውን ክብር ሁሉ እያመጣን እንጸልያለን። ንስሐ። በክልሉ ስለተፈጸሙ ግድያዎች፣ ስለተደፈሩ ሴቶች፣ ስለተፈናቀሉ በርካታ ሰዎች፣ የብዙ ቤተሰቦች አባላትን በጦርነት እሳት ስላጡ ወገኖች፣ እነሱ ራሳቸውም ጭምር ስለፈጸሟቸውና በእነርሱም ላይ በሕግ ማስከበር እርምጃው ሳቢያ ስለተፈጸሙ ኃጢአቶች በጌታ ፊት በንስሐ እንቀርባለን። ቁጣውን ከላያችን ላይ ለዘላለም እንዲያስወግደውም በጌታ ፊት ምሕረትን እንለምናለን።
ልጅ አልባና ጧሪ አልባ ሆነው ስለቀሩት እናቶችና አያቶች እንዲሁም እናት አባት አልባ ሆነው ስለቀሩ ልጆች በጌታ ፊት በንስሐ እንቀርባለን። የመላው ሕዝባችንንም ኃጢአት እየተናዘዝን እንደ ነህምያና እንደ ዳንኤል ንስሐ እንገባለን። ምልጃ። አሁን ያለው ጊዜያዊ አስተዳደር በሰላማዊ መንገድ ብቻ በመከተል ባለው አቅም ሁሉ ሕዝቡን አስተባብሮ ለክልሉ መልሶ መገንባት እንዲሰራ ጌታ እንዲረዳው እየማለድን እንጸልያለን። ዓለም አቀፍ ማህበረሰብም ሆነ ዲያስፖራ ብሎም ክልሎችና ፌዴራል መንግስቱ በዚህ ላይ የየገዛ ራሳቸውን ሚና እንዲጫወቱ ጌታ እንዲያግዛቸውና እንዲመራቸው እንጸልያለን። የተቃውሞ ጸሎት፣ መንፈሳዊ ውጊያ። በአየሩ ላይ ያለና በማንኛውም ወቅት በክልሉ ላይ በጥቂት አለመግባባቶችና ተቃውሞ ሰበብ ጠብን በመጫር ደም መፋሰስንና እልቂትን የሚያስከትል የጦርነትን፣ የሞትን እንዲሁም የደም መፍሰስ መንፈስን በጌታ ስም ስልጣን እየተቃወምን መላው ክልሉንም ሁሉ አገሪቱን ለቆ እንዲሄድ በጌታ ስም ስልጣን እያዘዝነው እንጸልያለን። በክልሉ ያለን የእብሪትና የትዕቢትን መንፈስ በጌታ ስም ስልጣን እየተቃወምን ስራዎቹንም ሁሉ ደግሞ እንዲሁ በጌታ በኢየሱስ ክርስቶስ ስም ስልጣን እያፈራረስን እንጸልያለን። በጌታ የተወደዳችሁ ቅዱሳን ማላጆች፣ በዚህ በመጀመሪያው ሳምንት ለትግራይ ክልልና ሕዝቦች በሚደረገው የክፍል አንድ ጸሎት በጌታ ፊት በትጋት የምትጸልዩበትን መንፈስ ጌታ አምላክ እግዚአብሔር ራሱ እንዲያፈስላችሁ ጸሎታችን ነው። የኢትዮጵያ New Millennium 2000 Prayer Chain 24/7 የለውጥ ጉበኞች ማዕከል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አሜን።
እግዚአብሔር የምናመሰግንበትን ይሄንን የ2016ን ዓመት ስለሰጠን በጌታ በኢየሱስ ስም ክብር ለሱ ይሁን። እግዚአብሔር ይሄን ዓመት ሰጥቶናልና እግዚአብሔር እናመሰግናለን ወገኖቼ። የእግዚአብሔር ቃል ሲናገር በቸርነት ዓመትን ታቀዳጃለህ፣ ምድረ በዳም ስብን ይጠግባል፣ ምድረ በዳም ተራሮች ይረካሉ፣ ኮረብቶችም በደስታ ይጠግባሉ፣ ማሰማሪያ መንጎችም ለበሱ፣ ሸለቆም በእህል ተሸፈኑ፣ በደስታ ይጮኻሉ ይዘምራሉ ይላል የእግዚአብሔር ቃል። ስለዚህ በቸርነትን ዓመታትን አቀናጅቶ የሰጠንን እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን። በዚህ ምስጋናችን በዚህ አዲስ ዓመት ላይ እግዚአብሔርን የምናመሰግነው ስለ ትግራይ ሀገር ነው። እግዚአብሔር ለዛች ምድር ለዛ ሰላምን ስለሰጠ፣ እግዚአብሔር ለሕዝቡ የሰላምን ድምፅ ስላሰማ፣ የሰላምን ንፋስ ስላነፈሰ እግዚአብሔር አምላክ የተባረከ ይሁን። ይሄንን ሰላም ያመጣ እግዚአብሔር፣ ይህን ሰላም የሰጠ እግዚአብሔር ለሰላም ድል ለቀረው ትውልድ፣ ለቅሬታ ትውልድ ከሰላም ጋር እንዲካፈሉ፣ ከሰላም ጋር እንዲዋሃዱ ያደረገ እግዚአብሔር የተባረከ ይሁን። በትግራይ ምድር ላይ፣ በትግራይ ሕዝብ ላይ ምሕረቱን ያገነነ፣ ቸርነቱን ያገነነ እግዚአብሔር አምላክ የተባረከ ይሁን። እናመሰግነዋለን ይህን ጌታ ወገኖቼ። ከሀገር ውስጥ ከሀገር ውጭ ያለን ኢትዮጵያኖች ይህንን ዓመት ሰጥቶናልና አሻግሮናልና ደግሞ ስለ ትግራይ ምድር እግዚአብሔር ስለዚህ ሕዝብ ልናመሰግን እድል ሰጥቶናልና የለመነውን የሰማ፣ የጮህነውን ያደመጠ፣ እንባችንን ያበሰ፣ የትግራይን ወንድሞቻችን እህቶቻችን፣ አባት እናቶቻችንን የረዳ፣ ኃይልና አቅም የሆነ፣ ዛሬን ለማሳየት ያሻገረ አምላካችን እግዚአብሔር የተባረከ ይሁን። ተራራው ላይ ምድሩ ላይ ደምን የለመደውን ይህን ክፉ የመታ እግዚአብሔር ያስወገደ አምላካችን፣ ክንዱን በጠላት ላይ የገለጠ እግዚአብሔር አምላካችን የተባረከ ይሁን። እግዚአብሔርን ስለዚህ ሕዝብ እናመሰግናለን። ስለዛ ምድር እናመሰግናለን። የሰላም አምላክ ፈጥኖ ጠላቶቻችሁን ከእግራችሁ ስር ይቀጠቅጣል እንደሚል እንደ እግዚአብሔር ቃል በትግራይ ላይ የወጣውን ጠላት ስለቀጠቀጠ፣ በወንድማማች መካከል ጸብ የዘራውን ስለመታ፣ በወንድምና በወንድም መካከል ፍቅር ያሳጣውን ስለጠረገው ስላስወገደው እግዚአብሔር አምላክ የተባረከ ይሁን። ክብር ለእግዚአብሔር ይሁን። ስለዚህ ሕዝብ እግዚአብሔር ይባረክ። የሰላም ምንጭ የሰላም ወንዝን እግዚአብሔር በራሱ የሆነውን በዛ ምድርና ሕዝብ ላይ ልባቸው ላይ አስተሳሰባቸው ላይ አመለካከታቸው ላይ ያፈሰሰ እግዚአብሔር ይባረክ። ደግሞ ስለዛ ምድር ስለፈሰሰው ደም፣ ንጹሕ ደም፣ ወንድም በወንድሙ ላይ የተጨካከነበት በብዙ ኃጢአት ብዙዎች ያዘኑበት፣ ብዙ አባቶች ያዘኑበት፣ ብዙ ወንድሞች ያዘኑበት፣ ብዙ እህቶች ያዘኑበት በዛ ምድር ስለተደረገው ግፍ የእግዚአብሔር ምሕረት ይሁን። እግዚአብሔር ሆይ ምሕረትን አድርግ እያልን እንጸልያለን። በዛ ምድር ላይ፣ በትግራይ ምድር ላይ፣ በዚህ ሰሜኑ ክልል ላይ ስለፈሰሰው ደም የእግዚአብሔር ምሕረት ይሁን። ስለተደፈሩ፣ በተለያዩ ሁኔታዎች ችግር ውስጥ ስለገቡ፣ መፈናቀል ስለሆነባቸው፣ ሐዘን ስለሆነባቸው የእግዚአብሔር ምሕረት ይሁን። ወገኖች አባት ስላጡ፣ እናት ስላጡ፣ ወላጆች ጧሪ ስላጡ፣ ይሄ ሁሉ በዛ በትግራይ ምድር ላይ ስለሆነው ስለተከናወነው ነገር እግዚአብሔር ሆይ ምሕረት አድርግ እንላለን። የእግዚአብሔር ቃል ሲናገር ምሕረት ለሮጠ ለፈለገ አይደለም፣ ምሕረትን ከሚሰጥ ከእግዚአብሔር ዘንድ ነው እንደሚል፣ በዚህ ምሕረት ያቺ ምድር ያ ሕዝብ እንዲታሰብ የእግዚአብሔር ምሕረት በዚህ ሕዝብ ላይ እንዲመጣ እግዚአብሔር ፊት በንስሐ እንጸልያለን። ያና አባታችን ቤት በድለዋል ብለው በንስሐ አባቶቻችን በመጽሐፍ ቅዱስ ላይ እነ ዳንኤል እነ ነህምያ ሲጸልዩ ንስሐ ሲገቡ እግዚአብሔር እንደተለመነ ምሕረት እንዳደረገ ዛሬም ለዚህ ሕዝብ የእግዚአብሔር ምሕረት ይሁን። በተለያየ ነገር፣ በተለያየ አመፅ፣ በተለያየ ትዕቢት ስለነበሩ ወንድና ሴቶች በጌታ በኢየሱስ ስም የእግዚአብሔር ምሕረት ይሁን። የእግዚአብሔር ምሕረት ይሁን። የእግዚአብሔር ምሕረት ይሁን። እግዚአብሔር ሆይ ለዚህ ሕዝብ ምሕረት አድርግ። ለወንድና ለሴት ልጆች ምሕረት አድርግ። ለአባቶች ለእናቶች ምሕረት አድርግ። ለእያንዳንዳችን ምሕረት አድርግ። የእግዚአብሔር ምሕረት በጌታ በኢየሱስ ስም በምድሪቷ ላይ በሕዝቡ ላይ በክርስቶስ ኢየሱስ ስም ምሕረት በተሞላው ደም አልፎ መግባት ይሁን። ደግሞ እንጸልያለን ወገኖቼ፣ ስለዛ ምድር እንጸልያለን። ይሄ ዓመት ወደ 2016 እግዚአብሔር በምሕረት አስገብቶናልና የትግራይ ምድር በሰላም የተሞላ እንዲሆን፣ የሰላም ንፋስ እንዲቀጥል፣ የሰላም ልብ፣ የሰላም አስተሳሰብ በወንድና በሴት ልጆች ላይ እንዲሆን፣ በትግራይ ተወላጆች ላይ እንዲሆን በጌታ በኢየሱስ ስም እንጸልያለን። ይሄ ሰላም እንዲቀጥል ጊዜያዊ አስተዳደር ሆኖ በተሾሙት ይሄ ሰላም እንዲያስተጋባ፣ ወደ ህዝቡ እንዲያስተጋባ፣ በእነሱ ልብ ውስጥ ይሄ ሰላም እንዲቀመጥ፣ ደግሞም ወደ ህዝቡ ይሄን ሰላም እንዲያስተላልፉ፣ ከዚህ በኋላ ለጠላት እድል እንዳያገኝ እግዚአብሔር ህዝቡን ልብ እንዲለውጥ በእግዚአብሔር ፊት እንጸልያለን። አባቶ የህዝቡ ልብ በሰላም የተሞላ እንድታደርግ እንጸልያለን። ሰላምን የሚያስቀጥሉ አስተዳደሮች እንዲሆኑ እንጸልያለን። ሰላምን የሚያስቀጥሉ ሹማምንቶች እንዲሆኑ እንጸልያለን። ሰላምን ተቀብለው የሚያስቀጥሉ ህዝቦች እንዲሆኑ እንጸልያለን። ይሄ ህዝብ በሰላም እግዚአብሔር ሆይ የመጣለትን ሰላም የሚያጣጥም ደግሞ የመጣለትን ሰላም እግዚአብሔር ሆይ ካንተ ሆኖ አውቆ እንዲያስቀጥል ሰላምን ተከታተላት እንደሚል ሰላምን የሚከታተሉ እግዚአብሔር ሆይ እንዲሆኑ ሴትና ወንድ ልጆች ወጣቶችን ሁሉ ደግሞ በዛ ጊዜ ሰጥታቸው የሾምካቸው ሁሉ በዚህ የተጠቀለሉ እንዲሆኑ፣ ሚሊቴሪዎች በዛ ያሉ፣ መከላከያዎች በዛ ያሉ፣ እግዚአብሔር የዘላለም አምላክ የጦር ሰራዊቶች በዛ ያሉ በዚህ መንፈስ የተሞሉ እንዲሆኑ፣ ተወላጁ በዚህ መንፈስ የተሞላ እንዲሆን በክርስቶስ ኢየሱስ ስም ጸለይ። እንድትረዳቸው፣ እንድታግዛቸው፣ አቅም እንድትሆናቸው፣ ኃይል እንድትሆናቸው በጌታ በኢየሱስ ስም ጸለይ። በዛች ያለች ቤተ ክርስቲያን፣ በትግራይ ያለች ቤተ ክርስቲያን ይህንን ሰላም ለማስቀጠል ፊተኛ እንድትሆን፣ ቀዳሚ እንድትሆን በጌታ በኢየሱስ ስም ጸለይ። ቀዳሚነቷን ይዛ ፋና ወጊነቷን ይዛ እንድትወጣ በጌታ በኢየሱስ ስም የሰላም ምንጭ ካንተ የተቀበለችውን ወደ ህዝቡ እንድታፈስ በክርስቶስ ኢየሱስ ስም ጸለይ። ደግሞ እንጸልያለን። እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም በዛ ትግራይ ምድር ላይ ደም የለመደ፣ ተራራው ላይ ደም የለመደ፣ ህዝቡ መካከል ደም የለመደ፣ ከተማው ላይ ደም የለመደ በክርስቶስ ኢየሱስ ስም የተመታ ይሁን። ስራው የፈረሰ ይሁን። የትውልዱን አይምሮ፣ የወጣቱን አይምሮ፣ የህዝቡን አይምሮ፣ የተወላጁን አይምሮ ይዞ በክፋት የሞላ፣ በትዕቢት የሞላ፣ በአመፅ የሞላ፣ በዘረኝነት የሞላ በኢየሱስ ክርስቶስ ስም አሁን ከየአይምሯቸው ይመታ፣ ከየልባቸው ይመታ፣ ከየፈቃዳቸው ይመታ፣ ከየሀሳባቸው ይመታ፣ ከየአጀንዳቸው ይመታ። በዚህ በ2016 በዛ ምድር ላይ ጠላት እድል ፋንታ ላይኖረው፣ ኃይል ላይኖረው ወገብ ጅማቱ የተፈታ ይሁን። ኃይለ ቢስ ይሁን፣ አቅመ ቢስ ይሁን፣ ሞራለ ቢስ ይሁን። እግዚአብሔር የዘላለም አምላክ ሆይ ምንም መጠቀሚያ ላያገኝ ባዶ አደረግነው። ጠላትን ባዶ አደረግነው። ሽንፈት ይሁንበት፣ ውርደት ይሁንበት። እንደ ትላንትና ሲመጣ የሚጠቀምበት እጅ አያግኝ፣ እግር አያግኝ፣ ልብ አያግኝ፣ አስተሳሰብ አያግኝ፣ እይታ አያግኝ፣ ፈቃድ አያግኝ። በኢየሱስ ስም ትውልዱን ነጠቅ ነው። ትውልዱን ነጠቅ ነው። የሚያፈናቅለው ህዝብ ላይኖር፣ ይህ ስደት ውስጥ የሚከትል ህዝብ ላይኖር ስም ከልክለናል። ደግሞ እንጸልያለን። በዚህ በ2016 እግዚአብሔር የዘላለም አምላክ ሆይ በዛ ምድር ላይ የወንጌል ኃይል የወንጌል እሳት እንዲያልፍ በጌታ በኢየሱስ ክርስቶስ ስም ይሄ የወንጌል ስራ በጌታ በኢየሱስ ስም በትግራይ ምድር ላይ ከዘመናት በፊት የሰማነው ከወንጌል በሰሜን ላይ በታላቅ እንደሚነሳ፣ ሪቫይቫል በታላቅ እንደሚነሳ ሰምተናልና ይሄ እንዲሆን በኢየሱስ ስም ጸለይን። ይሄ እሳት እንዲቀጣጠል በኢየሱስ ስም ጸለይን። ቤተ ክርስቲያን በዚህ እሳት እንድትገለጥ በኢየሱስ ስም ጸለይን። ምድሪቷን ህዝቡን የሚወርሱበት ኃይል እንዲያገኛቸው በኢየሱስ ስም ጸለይን። እግዚአብሔር ሆይ የትግራይ ምድር በአንተ ሰላም፣ በአንተ ወንጌል፣ በአንተ እውነት፣ በአንተ ጽድቅ እግዚአብሔር ሆይ የተሞላች እንድትሆን፣ ብዙዎች በወንጌል የተወረሱ እንዲሆኑ የወንጌል ኃይልና እሳት እግዚአብሔር ሆይ ገጠር ከተማውን እንዲያጥለቀልቅ በኢየሱስ ክርስቶስ ስም። በዚህ በወንጌል ኃይል ደግሞ የጦርነትና የጦርነት ወሬ የተሻረ እንዲሆን በክርስቶስ ኢየሱስ ስም ጸልየናል። እግዚአብሔር ሆይ ይህንን ስላደረግክ እናመሰግንሃለን። በ21 ቦታ ያለው ጸሎት ደግሞ በአንተ መንፈስ የተሞላ ይሁን። ህዝብህን አገልጋይን የእሳት ነበልባል አደርጋለሁ ብለሃልና አገልጋይ ቢሆን እግዚአብሔር ማላጁ በአንተ መንፈስ የተጠቀለለ ይሁን። ይህንን ስላደረግ ይህንን ስለምታደርግ እናመሰግንሃለን። ክብር ላንተ ይሁን፣ ምስጋና ላንተ ይሁን። ላሻገርከን፣ ለረዳህን፣ ኃይልና አቅም መንፈስን ለሰጠህን ላንተ ይሁን። በኢየሱስ ክርስቶስ ስም ጸለይ።
የለን ከም የሱስ የለን፣ የለን ከም የሱስ የለን፣ የለን ከም የሱስ የለን፣ የለን ከም የሱስ የለን። የለን ከም ኣምላኸ የለን፣ የለን ከም ኣምላኸ የለን፣ የለን ከም ኣምላኸ የለን፣ የለን ከም ኣምላኸ የለን። ክዝምር ብምሉእ ሓይለይ፣ ክዕልል ብምሉእ ሓይለይ፣ ክስዕስዕ ብምሉእ ሓይለይ፣ ከመስግን ብምሉእ ሓይለይ፣ ክጭድር ብዓውታ ድምፀይ፣ ክቐለልካየ ጎይታ የሱሰይ፣ ክጭድር ብዓውታ ድምፀይ፣ ክቐለልካየ ጎይታ የሱሰይ። ክዝምር ብምሉእ ሓይለይ፣ ክዕልል ብምሉእ ሓይለይ፣ ክስዕስዕ ብምሉእ ሓይለይ፣ ከመስግን ብምሉእ ሓይለይ፣ ክጭድር ብዓውታ ድምፀይ፣ ክቐለልካየ ጎይታ የሱሰይ፣ ክጭድር ብዓውታ ድምፀይ፣ ክቐለልካየ ጎይታ የሱሰይ። ኣሃ፣ ኦሆ፣ ኣሃ፣ ውይ፣ ኣይ፣ ኣሃ፣ ኣሃ። እስኻ ዶ ኣይኮንካን ትማሊ ዘይስገር ዘስገርካኒ? እስኻ ዶ ኣይኮንካን ትማሊ ካብ ጸልማት ዘውጻእካኒ? እስኻ ዶ ኣይኮንካን ኣብ መስቀል ዝሞትካለይ? እስኻ ዶ ኣይኮንካን ምሕረትካ ዘብዛሕካለይ? እስኻ ዶ ኣይኮንካን ትማሊ ዘይስገር ዘስገርካኒ? እስኻ ዶ ኣይኮንካን ትማሊ ካብ ጸልማት ዘውጻእካኒ? እስኻ ዶ ኣይኮንካን ኣብ መስቀል ዝሞትካለይ? እስኻ ዶ ኣይኮንካን ምሕረትካ ዘብዛሕካለይ? እንታይ ደኣ ሎሚ ዝሕልኪ ነፍሰይ፣ ምስጋና ሃብዮ ነዚ እሙን ዓርከይ። እሱ ደይኮነን ተስፋ ዝሃበኪ፣ ኣብ ቅድሚ ሰባት መጎስ ዝኾነኪ፣ ኣብ ቅድሚ ሰባት መጎስ ዝኾነኪ፣ ካብ ድቕድቕ ጸልማት ናብ ብርሃን ዘውጻኪ፣ ካብ ድቕድቕ ጸልማት ናብ ብርሃን ዘውጻኪ። የሱስ ክበር! ሃሌሉያ! ብምሉእ ሓይሊ ነፍሰይ ኣመስግንዮ፣ ዝገበረልኪ ሰናይ ዘክርዮ። ከም የሱስ ገይሩ የለን ዝሓልየልኪ፣ ንሱ በይኑዩ ነፍሰይ ዝተበጀወኪ፣ ንሱ በይኑዩ ነፍሰይ ዝተበጀወኪ፣ ንሱ በይኑዩ ነፍሰይ ዝተበጀወኪ። ሃሌሉያ፣ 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 ሃሌሉያ። ክበረለይ፣ ክበረለይ፣ ክበረለይ ኢየሱስ፣ ክበረለይ። ተራይ ሎሚ ክዝምረልካ፣ ተራይ ሎሚ ክዕልለልካ፣ ተራይ ሎሚ ክውድሰካ፣ ተራይ ሎሚ ክምስክረልካ። ኣሃ፣ የሱስ፣ ኣይ፣ ኣሃ፣ የሱስ፣ ኣሃ። የለን ከም የሱስ የለን፣ የለን ከም የሱስ የለን፣ የለን ከም የሱስ የለን፣ የለን ከም የሱስ የለን፣ የለን ከም ኣምላኸ የለን፣ የለን ከም ኣምላኸ የለን፣ የለን ከም ኣምላኸ የለን፣ የለን ከም ኣምላኸ የለን። ኢየሱስ ኣሎኪ ነፍሰይ ተሓጎሲ፣ ካብዚ ዝዓቢ እንታይ ኣሎ ኣብ ምድሪ? ናይ ዘላለም ህይወት ብነጻ ካብ ረኸብኪ፣ ኣመስግንዮ ነቲ ዘድሓነኪ፣ ኣመስግንዮ ነቲ ዝሞተልኪ፣ ኣመስግንዮ ነቲ ዘፍቀረኪ። ሃሌሉያ፣ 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 ሃሌሉያ። ክበረለይ፣ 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 ክበረለይ። ተራይ ሎሚ ክዝምረልካ፣ ተራይ ሎሚ ከመስግነካ፣ ተራይ ሎሚ ክውድሰካ፣ ተራይ ሎሚ ክምስክረልካ። ኣሃ፣ የሱስ፣ ኣይ፣ ኣሃ፣ የሱስ፣ ኣሃ። የለን ከም የሱስ የለን፣ የለን ከም የሱስ የለን፣ የለን ከም የሱስ የለን፣ የለን ከም የሱስ የለን፣ የለን ከም ኣምላኸ የለን፣ የለን ከም ኣምላኸ የለን፣ የለን ከም ኣምላኸ የለን፣ የለን ከም ኣምላኸ የለን። እንተ ዘመርኩልካ እዚ እውን ይውሕደካ፣ እንተ ዓለልኩልካ እዚ እውን ይውሕደካ፣ እንተ ዘለልኩልካ እዚ እውን ይውሕደካ፣ እንተ ቐለልኩልካ እዚ እውን ይውሕደካ፣ እንተ ቐለልኩልካ እዚ እውን ይውሕደካ፣ እንተ ቐለልኩልካ እዚ እውን ይውሕደካ። ሃሌሉያ፣ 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 ሃሌሉያ። ክበረለይ፣ ክበረለይ።